ውድ አድማጮቻችን እንደምን ከርማችኋል? ይህ የራዲዮ ነጋሺ ልዩ ዝግጅታችን ነው። አንድ ንቁ ጋዜጠኛ ወዳጃችን ደውሎ ሞጣ ውስጥ ያሉ ሙስሊሞች እኮ መስጂዶቻቸው ብቻ ሳይሆን ሕይወታቸውም ሊዳሰስ ይገባል፣ ሙሉ ኑሯቸው በተጽዕኖ ውስጥ ነውና በንግስ ቀናት መስራት እንደማይፈቀድላቸው information አለኝ፣ እስኪ አጣሩ የሚል መልእክት አኖርልን። ለጥቆማው ምስጋናችን ይድረሰውና ራዲዮ ነጋሺም ኃላፊነቱን ሱዳን ለሚገኘው ተባባሪ ባልደረባችን ሰጠ። እሱም የሞጣ ሰዎችን ማፈላለጉን ቀጠለ። ባልደረባችን ሞጣ ገጠር ውስጥ ነዋሪ ከሆኑ አንድ ግለሰብና በውጭ አገር ከሚኖሩ ሁለት የሞጣ ተወላጆች ጋር በሞጣና አካባቢው ሙስሊሞች ሕይወት ዙሪያ ውይይቶችን አደረገ። እነሆ ገጠር ያሉት አባት የስልክ ግንኙነቱ አስቸጋሪ ስለነበረ በቅጡ ላይሰማ ቢችልም ከሌሎች ሁለት እንግዶቻችን ጋር የተደረገው ውይይት ታክሎበት ከመስጊዶቻችንና ንብረቶች መጋየት ባሻገር የአካባቢው ሙስሊም ሕይወት ምን እንደሚመስል ለማስቃኘት ጥረት አድርገናል። በውይይታችን መቻቻል አለ ወይንስ አሁን እንደ አዲስ ይጀመር? በእርግጥ የሚያስፈልገው መቻቻል ወይንስ መከባበር? ሙስሊሙ ላይ ለሚደርሰው ይህ ሁሉ በደል ሁሌ ሌሎች ላይ ከመጠቆም ሙስሊሙ ራሱ ተጠያቂ አይደለምን? በእርግጥ በሰሜን የሀገራችን ክፍል የሚገኙ ሙስሊሞች በደል በአግባቡ ተጠንቷልን? የሚሉና የመሳሰሉ ሀሳቦችን በማንሳት ወደ ውጭም ወደ ውስጥም ማየት ይቻል ዘንድ ይህንን ዝግጅት አቅርበንላችኋል። መልካም ቆይታ።
አሁን ዛሬ ሞጣ እንዴት ነው ያለው?
ዛሬ መኪና ያው ይህንን እያስተባበረ ያቃጠለ አንድ የታወቀ የሆነ ነበረ። ያው ተከበበ። ፖሊሶች አውጥተው ሰደዱት። ሙስሊሙን ያቃጠለውን ቤተክርስቲያን
ሰውየውን ማለት ነው። አቃጣዩን አባረሩት።
ሰውየው አቃጣዩ በቃ ፖሊሶች እንደኛ ጋር በሸኙት ያውቀው ያባረሩ መስሎ እንዳይነካ አድርገው ወደ ቢሮ
ይሄን ነገር አመልክታችኋል ለሚመለከተው አካል?
ለማን ይመለከታል? አብሮ ዳኛው አይደለም ወንበር ላይ ያለ ያለም ያዘረፈው አብሮ ፖሊስ።
አሁን እናንተስ እንዴት ናችሁ? ወደ ኑሮ መመለስ እየሞከራችሁ ነው? ወደ ድሮ ወዳላችሁበት ቦታ ላይ ወይስ በምን አይነት ሁኔታ ላይ ነው ያላችሁት አሁን?
እኛ ገጠር ያለነው ያው በየቤታችን ያለን፣ ከተማ ያለው ሱቁን ተዘረፈ በየቤቱ አለ። ያው ሙስሊሙ በመስከረም ተቀምጧል። ገና ይቀራችኋል አሁንም እየተባለ ነው። እኛ ላይ የሚሰሩ ግፍ ደግሞ ለየት ያለው የሙስሊሙ መሳሪያ ሲኖር ይገፈፍና ፖሊስ ነው እያለ ይገፋሉ። ፖሊሶች ዳኛው ይገፋል። የቅድመ ክርስቲያኑ ያሳጥቃል።
Okay፣ አሁንም ሙስሊሞችን እየለዩ መሳሪያ የታጠቁትን እየወሰዱ ነው እያሉኝ ነው።
አዎ፣ ሙስሊሞቹ አሁን ቀደም የነበረው ማለት ነው እኛ ላይ ቀደም ጫናቸው ማለት ነው።
እሺ።
የእኛን መሳሪያ ትጥቅም ሆነ ወይንም ደግሞ የገዛነውን ይበረበርና ይገፋሉ። እኛም ባዶ ያደረጉና ወደ ዘረፋ እንደዚህ ዛሬ ሴት አድርገው ብቻ መሳሪያውን እንደጠ ጀምሮ የተበረበረ የሚመስለው ነው።
ደግሞ ሌላ የሚገርም ነገር የሰማነው ነገር አለ። በገብርኤል በሚካኤል ቀን ስራ እንዳትሰሩ ትከለከላላችሁ እስላሞችም ጭምር። ይሄ ነገር ምን ያህል እውነት ነው? ከእርስዎ ማረጋገጥ ፈልጌ ነው።
ትክክል ነው። በቃ አያሰሩንም፣ ምንም አያሰሩንም። እንደውም እነሱ ጋር ደግሞ እየተባልን እንደውም ሰውንም ይጠየፋሉ። በገብርኤል ቅዳሜን እሑድን አሰሩም እየተባልን በቃ እስር ነው፣ አንሰራም።
ይህን ነገር ለሚመለከተው ክፍልስ አመልክታችኋል? አሁን ሳይሆን ከዚህም በፊትም ባለው ሁኔታ ላይ።
በፊት ሃይማኖት አመልክቶ ነበር። ሙስሊሙ እንዴት እኛ ሃይማኖታችን ሌላ ነው ለምን እንድናንሰራም ሲል ያኛው የነሱ ስለሆነ ተመሳሳይ መኖር በማለት በቃ ተቀባይነትም አላደረጉልንም። ዛሬም ቢሆን እኛ ዋናው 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 የኛ እንትናችን መሳሪያችን ስንገባ እንበረበራለን። መበርበራቸውን ሲያውቁ ወደ ቤታችን ይመጣሉ። ያኛን እያሉ ዛሬም እኮ ያስበረበሩን ያስገፈፉን ፖሊሱ ታጥቆ መኪና ጭኖ እኮ በላምባ እየተበረበረ ያለ ተቃጠለ መስጊድ።
ፖሊሱ አሁንም ከዘራፊዎች ጋር ቆሞ ነው እያዘረፈ ያለው፣ ጉዳትም እያደረሰ ያለው ነው የሚሉኝ አይደለ?
አዎ፣ የሞጣ ፖሊስ በጥቅል ወጥቶ ማለት ነው ታጣቂውን አብሮ ያንን ገበያውን ይሄን ከዚያ ላይ እየገፈፈ እንዲቃጠል ያደረገው እንትን እየሄዱ በመኪና በብቻ ላይ የተኮስ ነው ያስደረገው።
ይህን የሚሉኝን ነገር የኢትዮጵያ ሕዝብ ሁሉ ይሰማዋል፣ የሚመለከተው የመንግስት አካልም ይሰማዋል ብለን ተስፋ እናደርጋለን። ግን በሚካኤል ቀን፣ በገብርኤል ቀን፣ በማርያም ቀን ስራ ከሰሩ ምንድን ነው ቅጣቱ? ቅጣትም እንዳለው ነው የሰማሁት። ምንድን ነው ቅጣቱ?
በቃ ቅጣቱ እንደውም አድማ አልባ ለመደባደብ ይፈልጋሉ። ያን የሰራውን ሰውዬ ማታ ለመጨፍጨፍ ይፈልጋሉ። አለበለዚያ የሆነ ሆኖ ሰው ልከው ያን ሰውዬ ሊደበደብ ይችላል።
በተጨማሪ የገንዘብ ቅጣትም እንዳለው ሰምቻለሁ። ያ የገንዘብ ቅጣት ደግሞ ወደ ቤተ ክርስቲያን ገቢ ይሆናል የሚል ነገር አለ። ይህን እውነት ከእርሶ ለማረጋገጥ ነው የሰማሁትን ነገር።
አዎ እንደዛ ነው።
የገንዘብ ቅጣት አለው?
አሉ ገንዘብ ራሱ በህና በቀበሌ ይቀጣል። በቃ በሰበብ አስባብ ይቀጣና ያው ወደ ቀበሌ የሚሆን ሰውየውም ደግሞ በቃ የመደበ ይፈለጋል። ማን ይሰማናል እኛ?
ሁላችሁ ባደጋችሁበት አገር ውስጥ ራሱን ቤተክርስቲያንን የሚመስል ሕግ እያወጡ እናንተን በተለይ የእምነቱን ተከታይ ያልሆናችሁ ሰዎች ከዚህ ውስጥ ማካተቱ ተገቢ አይደለም። የኢትዮጵያ ሕገ መንግስትም ይሄን አይፈቅደውም። ያው እንግዲህ ጉዳዩን ኢንሻአላህ እያየን እንዘግባለን። በአሁኑ ሰዓት እንግዲህ አገር ውስጥ ማለት ይቻላል በሁሉ ቦታ ሰው ሰላማዊ ሰልፍ እያደረገ ነው። በሞጣ በደረሰው በተለይ በመስጊድ ላይ በደረሰው ጥቃት እናንተስ ይሄን ነገር ካያችሁ በኋላ ምንድን ነው የተሰማችሁ?
እኛ በጣም ተናደርን ነው። ስንሄድም ራሱ ለማየት እኔ እዚያ ቦታ ላይ ያው ሆርን ከገጠር ወጥተን ወደ ከተማው ስናይ እየሳቁብን ነው። ክርስቲያኑ በሙሉ ሳቀብን።
አሁንም ይሳለቃሉ ማለት ነው።
በጣም በቃ ይስቁብናል፣ ይስቁብናል በጣም አድርገው በቃ ለምን ፖሊስም የእነሱን አጥብቆ አልያዘም። ዛሬም ቢሆን የተገኘውን ተጠርጣሪውን የተኮሱ ነው ሽፋን የሰጡ ነገር ነው። አሁን እኛ አሁንም በእጃችን ዕቃ እንይዛለን ነው የምንል። በእጃችን ዕቃ ስንይዝ አሁንም ደግሞ እንደነሱ ይቀሙናል እያልን እየሰጋን ነው። አሁን እኛ ሁሉም ሙስሊም ዕቃ ለመያዝ ነው የፈለግነው መሳሪያ።
አዎ እንዳሉኝ እንግዲህ የእስላሙን መሳሪያ ብቻ እየመረጡ እየወሰዱ ነው ብለውኛል። እስቲ በመጨረሻ ማስተላለፍ የሚፈልጉት መልእክት ምን አለ ለሙስሊሙ ማህበረሰብ?
በሙስሊሙ ማህበረሰብ አሁን ሙስሊሙ አንድ የግድ በባላችን ላይ እኛ ባችን አሁን አረፋ አለ፣ ፈጥር አለ፣ አንድ አሰብ ነው እኛም ጋር። እነሱ ግን እሑድ ቅዳሜ እየተከበረ ነው፣ እኛም ጋር አያከብሩም።
ስለዚህ መብታችን ይከበር፣ የእነሱም እንደሚከበረው የእኛም ይከበር ነው።
አዎ እንደነሱ መብት የእኛም መብት ይከበር ነው።
የመስጊድ ኮሚቴዎች ወይ
በደረጃችን አንድ ሆነ አንድ መሬታችንን መልሱ፣ አንድም ሁን አንድ ከሆን መሬታችንን መልሱ። እንደነሱና በእኛ በአንድ አይነት የሚታይ።
Okay። የመስጊድ ኮሚቴዎች ወይንም መጅሊስ የሚባሉትስ እናንተ ጋር እንዴት እንቅስቃሴዎችን ያደርጋሉ? ምን አለ? እነሱስ ምን ይላሉ?
እነሱ ግን ማሰንቆት ለማንኛውም አሁን ደህና ደህና ሰዎች ያሉት ጋር ኋላ ደግሞ በመስጊድ ውስጥ በእንትን ያሉ ሰዎች ጋር ላገናኘው ትችላለህ። ይህን ስልክ ቁጥር ያው እንኳን የኔ አያወጣም ስልክ ቁጥር አገናኘው ካሉ ዋና ዋናው ጋራ ላገናኘው እችላለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የምደውልልህ ከሬዲዮ ነጃሺ ነው። የሞጣ ተወላጅ እንደሆንክ መረጃ ደርሶኝ ነው ወደ አንተ የደወልኩት።
አዎ ትክክል ነህ። እንግዲህ አሁን የፊቱ የድሮው መነሻ ጀምሮ ነው አሁን መነሻ የምነግራችሁ።
ይቻላል። በፊትም የነበረውን አሁንም ያለውን ነገር ነው የምናየው። ምክንያቱም ለአሁኑ ጠብ መነሻ የበፊቱ ነገር ይኖራል።
ያው በፊቱ እንግዲህ የፊቱን የማውቀው ብዙ ልጅ ሆኜ ነው የማውቀው። ቀደም ያው መልጦ ለማርያም የሚባል ሀገር አለ፣ ቀራኒ የሚባል ሀገር አለ። በዚያው ጎን ያለ ሀገር ያው መስጊድ አይሰራም ምናምን እያሉ ይከለክሉ ነበር። ያው አይሰራም እያሉ ሲከለክሉበት ቆይት ነበር።
አሁን ሞጣ ያው ሙስሊም ህብረተሰብ ነው ያለ፣ ክርስቲያን ብዙም የለ። አሁን ግን በየአቅጣጫው እየገባ ምን እያለ አለ። ገጠር አካባቢ ክርስቲያን ነው አብዛኛው።
ወደ
ቢያንስ እንደው ሶስት እጅ የሚሆነው ክርስቲያን ነው።
እሺ።
አዎ፣ አሁን ግን ከተማውም አሁን እየበዛ ነው። አሁን ይሄ አብይ ከተመረጠ ወዲህ ነው ብቻ በየአቅጣጫው ፖለቲካ ይመጣል፣ በየአቅጣጫው ሃይማኖት ነው ይሄ ይባላል። በቃ መነሻውን የማናውቀው ነገር ከአንዳንድ ነገር ሲጋጩ እናያቸዋለን። አሁን ጠብቀው ጠብቀው አንድ ማርጀን የሚባል ሆቴል አለ።
አዎ።
አሁን እነሱ ገብርኤል የሚባል ሰርተዋል አዲስ፣ በሱ በመስመሩ ከፍ ብሎ ነው ያለ። መዘጋጃ ጨረታ ሲያወጣበትም ለእኛ ተውልን አሉ።
እሺ።
ለእኛ ተውልን ሲሉ መዘጋጃ ጨረታ ወጣበት። በጨረታ ያሸነፈ ነው ተባለ። ያው ሙስሊም ህብረተሰብ አሸነፈ ጨረታ በ12 ነው ሆቴሉ ሰሩት። አሁን በዚያ ቂም ይዞ ቆይተዋል የሚል ሀሳብ አለኝ።
Okay። በዛ ቂም ሙስሊሙ በጨረታ ስላሸነፈ ሌሎች ይሄን ቂም አድርገው ነው ይሄን እርምጃ የወሰዱት ነው የምትለኝ?
አሁን አዎ፣ ቤተክርስቲያኑ ለኛ ለቤተክርስቲያን ተውልን አሉ ክርስቲያኖች። ተውልን ለኛ እንስራው አሉ። አይ ጨረታ አሸንፈናል አንተውላችሁም ብለው ሰሩበት ሙስሊሙ ማለት ነው። አሁን በዚያ እንደው ብዙ ደስ ሳይባባሉ ኑረዋል የሚል ሀሳብ አለ። አሁን የሚሉ ከሆነ መረጃ ቤተክርስቲያን የዲያቆን ምናምን የሚማሩባት አሉ ሳር ቤት እሷ ተቃጠለች። ያው ሙስሊሙም ክርስቲያኑም ተረባርቦ አጠፋው ነው የሚሉ።
Okay።
ከዚያ በኋላ እንደገና ሆ ብሎ ተነስቶ ሶላት ሰግዶ ሙስሊሙም ሱቁን ዘግቶ መስጊዱን ዘግቶ በየቤቱ ባለበት ወቅት ሆ ብሎ መስጊድ ቃጠላና ሆቴል ቃጠላ ተጀመረ። በየቤቱ እንዳለ አፈና ሆነ። በቃ እንግዲህ ያለው ነገር ይሄ ነው። በየገጠሩ መጥተዋል ይላሉ። አሁን ይሄ ነው በቃ ያለው ነገር ይሄ ነው። አሁን ዛሬ ሰላማዊ ሰልፍ እንወጣለን ዛሬ ብለው ነበረ። ምን መልስ ምን እንዳሉ የኛም ምን መልስ እንደተሰጡም ገና መረጃው አልደረሰም።
ግን ወንድማችን አንዳንድ ሰዎችን ያው እስላሙንም እየወቀሱ ነው። የሚወቅሱበት ምክንያት አንዳንድ ወገኖች እንደሚሉት ሙስሊሙ ራሱ ችግር ነበረው ይላሉ። ይሄን ነገር ደግሞ ሲያብራሩ ከሌላ ሃይማኖት ተከታይ ጋር ስትኖር እስልምና ውስጥ ራሱን የቻለ ሕግ አለው፣ እንዴት አድርገህ መኖር እንደሚገባ። የሞጣ ሙስሊም ማህበረሰብ ግን ታቦት እስከ መሸኘት፣ ዳመራ ከነሱ ጋር እስከ ማብራት ድረስ ደርሰዋል። ይሄ ነገር ራሱ እነሱን ለዚህ ነገር ገፋፍቷቸዋል። ማለትም አንዳንድ ጊዜ ራስን ማስከበር ሲገባ ሳታስከብር እየሄድክ የሚል ወቀሳ ይደርሳሉ። ይሄ ነገር ምን ትላለህ አንተ?
ይሄ የዚህ አይነት ነገር ይሄ ታቦት እንትን ሲሉ ያስከብራሉ ይከተላሉ የሚባለው ዝም ብሎ ነው፣ ዝም ብሎ ወሬ ነው። ግን በድሮ ስትመሰረት ይላሉ ቤተክርስቲያኑና መስጊዱ ሲመሰረት ሁለት ነበሩ። አንድ መስጊድ አንድ ቤተክርስቲያን ነበረ። ድሮ በዚያ ወቅት እኛ አልተወለድንም ነበር ሲዋጉን ቤተክርስቲያኑ ሲጀመር ሙስሊሙ አገዘ ይላሉ። ከዚህ የለም ነበር በዛ ወቅት ማለት ነው። መስጊዱ ሲሰራ ክርስቲያኖች አግዘው በጋራ ነው የተሰራ ይላሉ። አሁን ያ ሁሉ ነገር ቀርቶ ነበረ። ያ ሁሉ ነገር ቀርቶ ነበር። አንዳንድ ሰዎች ይሄ ይቅር ለነሱ ለክርስቲያኑ ብር ማውጣት ይሄ ከህገ ወጥ ነው ሐራም ነው እየተባለ አንዳንድ የተማረ እየቀረበ እየተናገረ እሱ እየቀረ ነበር። ግን አንዳንድ ባለ ሀብታሞች ስራቸውን ወደ ክርስቲያኑ የሚሸውጡ አሉ። ቤተ ክርስቲያን ሲመረቅ ምን ሲል በግ እያቀረቡ የሚሰጡ አሉ። በኋላ ግን ይደረስባቸዋል።
እስላሞች ናቸው እንደሚያደርጉት።
አዎ እስላሞች አሉ። አንዳንድ ሀብታሞች አሉ ብለው በቃ ከሙስሊሙ ማደን ከዚያም ይላሉ። ቤተክርስቲያን ምርቃት ሲሆን ስራም ሲሆን በቃ የሚያግዙ አሉ። ያው ከነሱ ሰው ይነግረናል። እነገሌ እንዲህ አድርገው ሰጡን፣ እንዲህ አድርገው ረዱን፣ እንዲህ አድርገው ግብዣ አደረጉልን እያሉ ያው ያቀብሉናል።
ሰላም አለይኩም።
ወአለይኩም ሰላም።
አማን ነው?
አልሐምዱሊላህ። እንዴት ነው?
አልሐምዱሊላህ። ትንሽ እስኪ ያለውን መረጃ ትንሽ።
እሺ፣ በጣም ነው የማመሰግነው።
እስላሙ እየተጨቆነ ነው እየኖረ ያለው። ልክ አክሱም ላይ እንደሚሰማው ነገር ነው እየሰማን ያለ ነው። በገብርኤል በሚካኤል ማረስ አይቻልም፣ እንዲህ ማድረግ አይቻልም የሚል ነገር አለ። ምን የሰማው ነገር አለ አንተ በዚህ ሁኔታ?
እሺ ቢስሚላህ፣ ያው እድል ስለሰጠኝ በጣም አመሰግናለሁ። ያው ያነሳው ነጥብ አሁን ህብረተሰቡ ሙስሊም ህብረተሰቡ ይሄን ለክርስቲያኖች የሚያግዘውን ነገር እንደዚህ ቤተክርስቲያን ሲሰራ እንደገና ደግሞ እንደዚህ ታቦት ምናምን ሲወጣ የሚሸኘው ነገር ይሄ ከሸሪያውም አንጻር በፍጹም የማይገናኝ ነገር ነው።
ትክክል።
እና እንደዚህ ሰዎችንም ይበልጥ ክርስቲያኖችንም ይበልጥ ያገናቸዋል ብዬ የማስበው ነገር እንደዚህ ሰው ህብረተሰቡ ሙስሊም ህብረተሰቡ ስለሚሽቆጠቆጥላቸው ነው የሚል ሀሳብ አለኝ።
እውነት ነው።
ሲቀጥል ደግሞ እነዚህ ጭቆናዎች እሁድ፣ ቅዳሜ እንደዚህ በዓላቶች አሉ አይደል?
አዎ።
በዓላቶችም በእርግጥ የእነሱም የተወሰነ ግፊት ይኖረዋል። ሲቀጥል ደግሞ እንደገና ደግሞ አብዛኛው ሙስሊሞች ያው ወፍጮ ቤት እንትን የማይሉት የማይፈቱት ህብረተሰቡ የተዋሃደ ስለሆነ ሙስሊምም ክርስቲያንም አለ እና ከገቢም አንጻር እነሱ ያው ሙስሊሙ ሁሉም ስለሚያስቅ ሁሉም ህብረተሰብ ስለሚገለገልበት ሙስሊሙ ብቻ ከመጣ የተወሰነ ብዙም ገንዘብ ይገኛል ብሎ ስለሚያስቡ ከዛም አንጻር ነው።
ከዛ ነው እንጂ ሌላ የሚደርስባቸው ጫና የለም።
በእርግጥ ምናልባት የተወሰነ ጫና ጭቆና ይኖራል። ያው ህብረተሰቡ ሙስሊሙ የተወሰነ ስለሚያንስ አብዛኛውን ገጠር የመጣ ላይ ከተማው ቢያንስ 50% ይመስለኛል፣ እርግጠኛ ባልሆንም 50% ሙስሊሙ ይመስለኛል። ግን አብዛኛውን ይሄ በገጠር ምናምን ያለው አብዛኛውን ክርስቲያኖች ናቸው።
አሁን እንግዲህ መብት ሲባል እኮ የአንድ ሰውም አለ የሁለት ሰውም አለ የመቶ ሰውም መብት እኩል ነው። አንተ ሰው በመሆንህ ብቻ መብት ሊከበርልህ ይችላል። በኢትዮጵያ ህገ መንግስት
ያን አሁን ለማንሳት የፈለኩም ስለ ነጥብ ላይ ነው። ህጉ ህገ መንግስቱ መብት እኩል ነው። ስለዚህ ያለው እዛ ያለው መንግስት አሰራር የአማራ ክልል ያን ያክል ጭቆና ከመጀመሪያውም ሲጀመርም ይሄን ያክል ከመንግስት የሆነ ችግር ባይኖረው የተባበራቸው ሰው ባይኖር ይሄን ያክል አንድ መስጊድ ብቻ እንደተቃጠለ ያኔ ሰው መንግስት ይደርስ ነበር። ሰው ህብረተሰቡ ፖሊሶች ያለውን ነገር ተባብረው በቁጥጥር ውስጥ ቢያውሉት እነሱ ቢያውሉት አንድ ተቃጠለ መቼም የተወሰነ መጀመሪያ እንደተቃጠለ መስጊዱ እንደተቃጠለ ወደ በቁጥጥር ስር አውለው ከዛ በኋላ ያለውን ነገር ደግሞ የማረጋጋት ስራ ይሰሩ ነበር። ግን ሰው ያኔ መንግስቱ የሆነ የታከለበት የፖለቲካ ሴራ ይኖራል ብዬ አስባለሁ። ደግሞ በአንዴ ደግሞ በዛሽ ቀጠሮ በአንድ ይሄን ያክል ንብረትና ገንዘብ መስጊዶችን ሊቃጠሉ አይችሉም።
ስለዚህ ማሳያም የሆነው ሰው ሁሉ የተመካከረው ነገር የተነጋገረው ነገር ባይኖር ግማሹ ሰው እንኳን ለማጥፋት ይሄድ ነበር። ይሄ ሁሉ ሰው ተሰብስቦ አይጨፍርም። እየታየ ያለው ቪዲዮ በጣም የሚያሳዝን ነው። ኢትዮጵያ ውስጥ እስከማይመስል ድረስ ነው ቪዲዮ። ሰው መስጊድ አቃጥሎ ሰው የጎረቤቱን ንብረት ዘርፎ እንዲህ የሚጨፍርበት ሀገር ለመጀመሪያ ጊዜ ኢትዮጵያ ውስጥ ነው የታየው።
አይዋ እሱ በእርግጥ ልክ ነህ። ይሄንን የተጠነሰሰ ሴራ ይኖራል። ቢያንስ እንኳን የማይታወቅ ሰው ቢሆን ቀልድ የሚያታወቅ ሰው ቢሆን ሄዶ አቃጥሎ ለወዲያው ይሰወር ነበር።
አዎ።
ይሄ ግን የመናቅ ማንም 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 አይነካኝ በማለት እምቢተኝነት ነው። ይሄን ሁላ ሰው እንግዲህ የእሳትን ያክል አደጋ እንግዲህ አቃጥሎ ገንዘብ ንብረትን ያክል መስጊድን ያክል አቃጥሎ እንዴት ምን አይነት ንቀት ነው? ይሄን ያክል ጭፈራ እንደዚህ ቦታ ምን አይነት ንቀት ነው? እና እኔ በበኩሌ በጣም መንግስት የለም ወይ ብዬ በጣም ኢትዮጵያዊነትን ራሱ እስከምጠላ ድረስ ነው ወላሂ።
አዎ አይ በጣም
ኢትዮጵያዊነትን እስክጠላ ድረስ ለምን ህግ አለ በተባለበት ይሄን ያክል ቢያንስ እንኳን ባንናቅ ድንቅ ነው እንጂ ያን ያክል ድንቅ ነው እንጂ ባንናቅ ያኔ አቃጥለው ቢያንስ ቢሰወሩ ያን ያክል ራሱ ማቃጠልም ራሱ አግባብ ነው እያልኩ አይደለም። ግን የመናቃቸው መናቅ ማንም አይነካንም እያሉ ነው ያን ያክል በትዕቢት በተሞላ ጭፈራ ሲጨፍሩ ነበር።
እስኪ አሁን እንግዲህ በመጨረሻ ማስተላለፍ የምትፈልገው መልእክት አለ ለመጅሊሱም ለኢትዮጵያ ሕዝብም ላሉ ለመንግስት አካላትም ማስተላለፍ የምትፈልገው መልእክት ካለ?
እሺ ያው እኔ ማስተላለፍ የምፈልገው ህጉ በእኩልነት ይዳኘን ነው የምለው። ህጉ በእኩልነት ይዳኘን። የክርስቲያን የሙስሊም ተብሎ የወጣ ህግ የለም። ሁሉም እኩል ነው። መንግስት ፊት ሁሉም እኩል ነው። ስለዚህ ሙስሊሞች መጨቆን የለባቸውም፣ መረበሽ የለባቸውም።
እና ለሞጣ ህዝብ በተለይ የማስተላልፈው ነገር አይዟችሁ ወንድሞቼ፣ ሁላችሁም ያው ከሀገር ብንርቅም ሀዘናችሁ ሀዘናችን ነው፣ ትካዜያችሁ ትካዜያችን ነው። ኢንሻአላህ በአላህ ፍቃድ ደግሞ ነገሮች ሁሉ ይስተካከላሉ። ወላሂ ሁሉም ነገር ይስተካከላል ኢንሻአላህ። ፈርቶ አይደለም፣ ሁሉም ፈርቶ አይደለም፣ ግን ኢንሻአላህ አላህ ሁሉም ነገር ሰሚ ነው። በዱዓ መድረሳችሁን በጣም በጣም ሀዘናችሁ ተሰምቶናል። በጣም እንወዳችኋለን እላለሁ።
ኢንሻአላህ መልእክት ደርሷል። በጣም ነው አመሰግነው ወንድሜ።
የአላህ ጀዛከላህ፣ በጣም አመሰግናለሁ። ሽኩረን።